ግብርን በተለይ በ2012 ዓመተ ምህረት እንደ ወረዳ እስከ ሐምሌ 7 11 2012 ድረስ በ7 ቀን ውስጥ እንደ ወረዳ 100% ደረጃ መርዋንም ወፍጮ ተሽከርካሪን 100% ነው አስከፍለን ያጠናቀቅን። ይህ ትልቅ ልምድ ነው ብለን የወሰድነው። ይህ ውጤት እዚህ ያለ አካል ውጤት ነው። በየቀበሌዎች እንደ ዞንም የተቀመጠው በአምና በ7 ነው የጨረስነው። ከዚህ ልምድ ተነስተን እስከ ሐምሌ 5 እንጨርሳለን ብለን ያስቀመጥነው በኋላ በውይይት የምናዳብረው ሆኖ እንግዲህ ዓላማ አለው ንቅናቄ እቅዱ። ዓላማው ወረዳችን 36 ቀበሌ ነው ያለው፣ ግን የኛ ነጋዴ ወይም ግብር ከፋይ ያለ በ34ቱ የገጠር ቀበሌዎች ነው። ደረጃ መርሆ 1501 አከራይ ተከራይ በዚህ ዓመት እንጀምራለን። የተወሰኑ ቀበሌዎች ላይ 24 አለ። አከራይ ተከራይ እንግዲህ በየቀበሌያችሁ ለክሊኒክ ያከራየ ሰው አለ፣ ለመድኃኒት ቤት ያከራየ አለ፣ ለሱቅ ያከራየ ይኖራል፣ የተሻለ ገቢ ያለው። ስለዚህ በዚህ ዓመት የአከራይ ተከራይ በተወሰኑ ቀበሌዎች 24 ነጋዴዎች አሉ ማለት ነው። በድምሩ 1249 የደረጃ መርሃ ግብር ከፋዮች አሉ ማለት ነው። እነዚህን እንግዲህ ቤት ለቤት በመቀስቀስ በማስተማር የሚጠበቅበትን ግብርና ታክስ ከሐምሌ 1 እስከ ሐምሌ 5 2013 ዓ.ም ድረስ ባሉት ቀናት በንቅናቄ በማስከፈል የሚጠበቀውን ግብር እና ታክስ አስከፍለን ማጠናቀቅ አለብን ነው ዓላማችን። ይሄ ነው የእቅዱ ዓላማ። እስከ ሐምሌ 5 እንጨርሳለን አንጨርስም፣ በኋላ ዋናው የውይይት አካል ነው የሚሆነው ማለት ነውና ልምድም ስላለን እዚህ ቤት ያለው ኃይልም በጣም በርካታ ኃይል ስለሆነ በአንድ ቀን መጨረስ የሚችል ቀበሌ እንደሚኖር expect አደርጋለሁ። በሁለት ቀን በሶስት ቀን የሚጨርስ ቀበሌም እንዳለ expect አደርጋለሁ። ስለዚህ እስከ ሐምሌ 5 አስከፍለን ማጠናቀቅ አለብን በሚል እንደ ወረዳ የጋራ አድርገናል። ግቦቹ እንግዲህ በዋናነት እነዚህን 1249 የደረጃ መርሃ ግብር ከፋዮችን 100% ማስከፈል ነው የኛ ግብ። እንደ ገቢ ተቋምም እንደ ወረዳ ግባችን 1249 ግብር ከፋይ ያለ እንደ ወረዳ እነዚህን 100% ማስከፈል ነው እንደ ግብ ያስቀመጥነው። ከዚህ በላይ መሄድ እንችላለን። ከዚህ በላይ መሄድ የምንችለው እነዚህ በእኛ ቋት ውስጥ ያሉ ናቸው። ከዚህ በላይ የምንሄድ ግን በየቀበሌው ፍቃድ ሳያወጡ ያሉ ነጋዴዎች አሉ። እነዚህን ማስከፈል አለብን። ፍቃድ አወጣም አላወጣም በገቢ ግብር ይከፍላል እስከ ሰራ ድረስ ገቢ እስካገኘ ድረስ ግብር ስለሚከፍል ህገወጥ ነጋዴዎች የሚባሉት በየቀበሌው ስለሚኖር ቅንባባ ላይ፣ ፈረስወጋ ላይ፣ አንዳሳ ላይ፣ ቢጎዲ ላይ፣ ጎንባት ላይ በተለይ ሰፋ ያለ ነጋዴ ቁጥር ያለበት ህገወጥ ነጋዴዎች ስለሚኖሩ ከዚህ በላይ ግን ማስከፈል እንደምንችል ታሳቢ ይሁን። እንግዲህ በጥንካሬ የወረዳ አመራሩ በተለይ 2012 ወስደን ስናይ ለተግባሩ ማስፈጸሚያ ተሽከርካሪ በጀት በመመደብ የተሻለ ነው። የገቢ አሰባሰቡን በየቀኑና በየሁለት ቀኑ እየገመገሙ በመምራት ከገቢ ተቋም የተሰጠውን የግብር ከፋይ ዝርዝር በመያዝ በተለይ አመራሩ ቤት ለቤት በመቀስቀስ በየክፍያ ማዕከላት ያሉትን ባለሙያዎች ድጋፍ ማድረግ፣ የንቅናቄ ስራውን በተገቢው መንገድ በመምራት በመደገፍ ቁርጠኛ ነበርና የገቢ ግብር አሰባሰቡ ላይ በተያዘለት የጊዜ ገደብ እንዲጠናቀቅም በመረጃ ላይ የተመሰረተ ድጋፍ ማድረግ ይህ በጥንካሬ ነው የአመራሩ ወረዳ አመራሩ። ለግብር አሰባሰቡ ስምሪት የተሰጣቸውን የቀበሌ አመራሮች አጥብቆ ይዞ በመገምገም በኩል ክፍተት ያለበት መሆኑ ነው የሚያሳየው። የቀበሌ አመራሩ ላይ በጥንካሬ ግብር ከፋዮች የሚጠበቅባቸውን ግብርና ታክስ በወቅቱ እንዲከፍሉ የመቀስቀስ ስራ በመስራት በኩል የተሻለ ነው የነበረ። ከነ ክፍተቱም ቢሆን በቀበሌ ማዕከል ደረጃ ኮር አመራሩን በመያዝ የገቢ አሰባሰብ ያለበትን ደረጃ ሁኔታ እየገመገሙ አቅጣጫ ማስቀመጥ በመቻል በቀጠና ደረጃ የሚሰበሰበው ግብር ደግሞ ወይም ታክስ ለሙያተኛው መገልገያ ቢሮ ማዘጋጀት። አንዳንዱ ያው የኛ ባለሙያዎች ሂደው በማዕከል ደረጃ ቁጭ ብለው የሚሰበሰቡበት መገልገያ ቢሮ የማዘጋጀት፣ ቤት የማዘጋጀት ይሄ በጥንካሬ ነው መወሰድ ያለበት። ምክንያት ገንዘብ ስለሚሰበስቡ መንገድ ላይ ወይ ደግሞ
አይሰራም። አንድ ነው፣ አንድ ብቻ ነው ያለው ስራ።
ስለዚህ ገንዘብ ስለሚሰበስቡ ለሙያተኞች ቀጣይም በተለይ ሰፋ ያለ ነጋዴ ያለበት ቀበሌ ላይ
ነገር በኋላ እሱ ደግሞ
መገልገያ ቢሮ የማዘጋጀት ስራ መስራት አለብን ነው።
እየጠበቁ ነው።
በድክመት ተከታታይነት ቅስቀሳ ለማድረግ ቀበሌ አካባቢ ላይ ታይቷል። ለግምገማ ባስቀመጥነው ጊዜም በተግባባንበት አግባብ ተሟልቶ አለመገኘት፣ ማታ ማታ ወይ ጠዋት ላይ እንዲህ እንዲገኝ እንፈልጋለን፣ የቀበሌ አመራሩ ተሟልቶ አይገኝም። ወደ ክፍያ ማዕከላት እንዲልኳቸው የተሰጣቸውን ግብር ከፋዮችን ቀስቅሰው በተደራጀ አግባብ አለመላክ አለ። አሁን እዚህ ውስጥ ሰባት አመራር መጥቷል። ይህ ሰባት አስተዳዳሪዎች የምታደርጉልን ለሰባቱም እየከፋፈላችሁ መስጠት አለባቸው። ነገር ግን ዛሬ እዚህ ይውላል፣ ነገ ቀበሌ ላይ ስትፈልጉት የማይገኝ አመራር ብዙ ነው። ይሄ መሆን የለበትም። ነገ ወዲያ ቀበሌ ማዕከል በመደገፍ በማገዝ ቤቱ ቁጭ ቢል ለግል ስራው መሄድ ሊኖር ይችላል። ይሄ መስተካከል አለበት። ይህን አካል ስንጠራ በጋራ ሁሉም ተረባርበን የተሻለ ውጤት ማምጣት ስላለብን ነው። ስለዚህ የከፈሉና ያልከፈሉ ግብር ከፋዮችን መረጃ አደራጅቶ አለመያዝ ቀበሌ አካባቢ ላይ እንደ ችግር ነው ያየ ነው። ጸጥታ መዋቅሩ ላይ በጥንካሬ ከቀበሌ አመራሩ ጋር በመቀናጀት የቅስቀሳ ስራ መስራት፣ የተወሰኑ የጸጥታ አካላት ጎጥ መንደር ድረስ በመውረድ even ኦፊሰሮች የሚፈለጉ ግብር ከፋዮችን ወደ ማዕከል በማምጣት ጥረት ማድረጋቸው በጣም በጥንካሬ መታየት ነበረበት። በተለይ አምና ቢጎዲ ቀጠና እነ ሳጅን አማሩ አምሮ አፈንፍ ነው አልከፍልም ያለን እስከ ወረዳ ድረስ በማምጣት በኩል በጣም የተሻሉ ነበሩ። ሌሎችም አካባቢ ላይ እና እዚህ አካባቢ ላይ የጸጥታ መዋቅሩ ሚሊሻውም ፖሊሱም ከፋዮችን ወደ ማዕከል ለማምጣት ጥረት ማድረግ በጥንካሬ ነው የወሰድነው። በድክመት በወረዳ ደረጃ ከተግባባን በኋላ ቀጠና ላይ የእኛም ባለሙያ አለመደገፍ አለ፣ ጥሎ መጥፋት አለ። ኦፊሰሩ ሚሊሻውም አካባቢ ላይ በቀበሌ በቀጠና ደረጃ ያሉትን ሚሊሻዎች ሰብስቦ ተልዕኮ መስጠት መከታተል በኩል ኦፊሰሮች አካባቢ ላይ ክፍተት ነበር። ይህ መስተካከል አለበት። የሚሰበሰበው ግብር ታክስ ደህንነቱ ተጠብቆ ባንክ እንዲገባ በማድረግ በኩል ክፍተት ነበር። እዚህ አካባቢ ላይ ያለውን ችግር ቀጣይ እየፈታን እንሄዳለን ብለን ነው የምናስበው።